በጉራጌ ዞን ነሐሴ 17 በአንድ ጀንበር ከ1 ሚሊዮን በላይ ችግኞችን ለመትከል ቅድመ ዝግጅት መደረጉን የጉራጌ ዞን ግብርና መምሪያ አስታወቀም። በዞኑ እዣ ወረዳ ኔሸ ቀበሌ ነሐሴ 17 የሚካሄደው የአንድ ጀንበር የችግኝ ተከላ መርሃ ግብር የቅድመ ዝግጅት ስራዎችን ምልከታም ተደርጓል። የአንድ ጀንበር የችግኝ ተከላ መርሃ ግብር ውጤታማ እንዲሆን ሁሉም የዞኑ ማህበረሰብ በነቂስ በመውጣት አሻራውን ማኖር እንዳለባቸውም ተገለጸም። የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ እንዳሉት፣ በዞኑ በ2016 ዓ.ም በአረንጓዴ ልማት አሻራ ስራ 70 ሚሊዮን ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል መታቀዱን ገልጸው፣ እስካሁን ከ65 ሚሊዮን በላይ ችግኞችን መትከል ተችሏል። በዚህም በዞኑ ነሐሴ 17 በአንድ ጀንበር የችግኝ ተከላ መርሃ ግብር ከ1 ሚሊዮን በላይ ችግኞችን ለመትከል የታቀደ ሲሆን፣ በዚህም ከ230 ሺህ በላይ የዞኑ ማህበረሰብ እንደሚሳተፉም አስረድቷል። የአንድ ጀንበር የችግኝ ተከላ መርሃ ግብሩም በ Guinness Book of Record ለማስመዝገብ በዞኑ ከ20 ሄክታር በላይ የስፋት ያላቸው ወረዳዎች የተመረጡ ሲሆን፣ እነዚህም ምሁር አክሊል፣ እዣና ገደባኖ ጉታዘር ወለኔ ወረዳዎች መሆናቸውም ተናግሯል።
አጠቃላይ ከዘንድሮ ዓመት ከአረንጓዴ አሻራ ችግኝ ተከላችን ጋር ተያይዞ ዘንድሮ ከሌላ ጊዜ ለየት የሚያደርገው እንደ ሀገር በ Guinness Book of Record ለማስመዝገብ በሶስት መልክ ባለው መንገድ በቦታ ስፋት፣ በህዝብ ተሳትፎና በችግኝ መጠንና አጠቃላይ የሚሳተፈው ሰው በዛ ቀን ወጥቶ ያን hectareage መሸፈን አለበት የሚል ፕላን ተይዞ እንደ ሀገር የወረደ initiative አለ። ይሄ ነሐሴ 13 ተብሎ ከነበረበት ወደ ነሐሴ 17 የተቀየረበት ሂደት ነው ያለው። አጠቃላይ የአረንጓዴ አሻራ ልማት ስራችን ያው ህዝቡ በጣም ባለቤት ሆኖ የራሱን አድርጎ ከጊዜ ወደ ጊዜ እያደገ በመጠንም በስፋትም በጥራትም እንደ ዞናችን በጣም የተሻሉ የጽድቀት መጠኑን ከማሳደግ አኳያ፣ ሰው ወጥቶ ተንከባክቦ በሚፈልገው ደረጃ ከማሳደግም አኳያ የተሻሉ ነገሮች አሉ። ያው በዘንድሮ ዓመት ጥቅል በአረንጓዴ ልማት አሻራ ስራችን እስከ 79 ሚሊዮን ችግኝ ነበረ ያዘጋጀ ነው። ከዛ ውስጥ ያው በሳይንሱ መሰረት 70 ሚሊዮኑ ነው ለተከላ የሚወሰደው። እዚህ ውስጥ ከ14.1 ሚሊዮን በላይ የቡና ችግኝ ነበር። ከ20 ሚሊዮን በላይ የመኖ ነው። ከ1.5 ሚሊዮን በላይ የፍራፍሬ ችግኝ ያለበት ነው። ከዛ ባሻገር dual purpose ያላቸው ወይም agroforestry የምንላቸው ለተለያየ ጥቅም የሚውሉ ችግኞች የምንተክልበት አመት ነው። እስካሁን ባለውም ከ65 ሚሊዮን በላይ ችግኝ መትከል የተቻለበት ሁኔታ ነው ያለው። ከነሐሴ 17 ከአንድ ቀን ጀንበር ተከላችን ጋር ተያይዞ እኛም እንደ ዞናችን በተለይም ከ20 ሄክታር በላይ የሆኑ ሶስት ወረዳዎች መርጠናል። ገደባነ ጉታዘር ላይ 36 ሄክታር፣ ምሁር አክሊል ላይ 31.5 ሄክታር፣ እዣ ዛሬ የምንገኝበት ኔሸ ቀበሌ ላይ 25 ሄክታር XY coordinate ተወስዶለት በ georeference ሰው የትም አካባቢ ላይ ጎግል ቢያደርግ እነዚህ ማሳዎች ማግኘት ይችላል ማለት ነው። ምን ያክል ጉድጓድ ተቆፈረ፣ area coverage ኡ ምን ያክል ነው፣ በእለቱ እንዴት ነው እየተተከለ ያለው የሚለው ነገር ሰው የትም ሆኖ እዚህ ቦታው ላይ እንኳን መድረስ ባይችል ያው እድሜ ቴክኖሎጂ ከመሆኑ አኳያ ጎግል አድርጎ ገብቶ በ XY coordinate ኡ already በ space science የተረጋገጠ ከመሆኑ አኳያ ይሄን በዞናችን ቀድሞ የተተከሉ ችግኞችም ሳይንሳዊ በሆነ መንገድ መመራት መቻል አለባቸው በሚል በዘንድሮ ዓመት በጣም የተለየ ስራ ለመስራት ጥረት ተደርጓል። ከዛ ባሻገር ኖርና ኖሬ መገር ላይ ከ10 ሄክታር በላይ እዛም አካባቢ ላይ ተጨማሪ ለማምጣት የቻልንበት ሁኔታ ነው ያለው። በእለቱ ከ1 ሚሊዮን በላይ ችግኝ ይተከላል ብለን ነው ፕላን ያደረግነው የሚያቀድ ነው። ይሄ አጠቃላይ ከ230 ሺህ በላይ የዞናችን ማህበረሰብ በዛ ዕለት ወጥቶ ይህን ችግኝ ይተክላል በሚል በየአደረጃጀቱ የተለየበት አግባብ ነው ያለው። ያው አንዱ አሁን ይሄ 25 ሄክታር ምን ያክል ችግኝ ያርፋል፣ በዚህ hectareage ላይ ምን ያክል ሰዎች ወጥቶ ይተክላሉ፣ የወጣ ሰው ደግሞ አንድ ሰው ምን ያክል ይተክላል የሚለው ነገር በሳይንሱ መሰረት አንድ ሰው እስከ አምስት ችግኝ ይተክላል በሚል በዛ ደረጃ ሳይንሳዊ በሆነ መንገድ የተወሰደበት ሁኔታ ነው። የተለያዩ የሚዲያ አካላቶች፣ የተለያዩ እንግዶች መጥቶ ይህን ሁነት እንደ ሀገር ያለውን ሁኔታ የሚከታተሉበት ነው። እኛም እንደ ዞናችን ቀድሞ በነበረውም የተሻለ አፈጻጸም ያለው ዞን ነው። በዘንድሮም ባለው በ Guinness of Book Record ም አንዱ ሀገር ከዞናችን የምትጠብቅበትን አስተዋጽኦ ለማድረግ ተገቢውን ቅድመ ዝግጅት ነው ያደረግነው። ዛሬም መጥተን ባየነውም አካባቢ ላይ ትልቅ የሚያነሳሱ፣ ትልቅ የሚያነቃቁ፣ ለስራው ምን ያክል ትኩረት እንድትሰጡ የሚያሳዩ ጉዳዮች already የጉድጓድ ዝግጅት 100% ተጠናቋል ማለት ይቻላል። የችግኝ አቅርቦትም ማምጣት ጀምሯል። 2-3 ቀን ሲቀር ደግሞ 100% ችግኝ መጥቶ በየጉድጓዱ ማስቀመጥ የሚጀምርበት ሁኔታ ነው የተግባባ ነውና የተነጋገር ነው። ሌሎችም ወረዳዎቻችን እነዚህ ሶስቱ ወረዳዎች በተለየ መንገድ እንውሰድ ካልሆነ በስተቀር በአንድ ጀንበር ተከላ ሁሉም ወረዳዎቻችን፣ ሁሉም ከተሞች ይሳተፋሉ።
ይሄ ከ1 ሚሊዮን በላይ ችግኝ የምናሳካው በእነዚህ በሶስቱ መዋቅሮች ሳይሆን በሁሉም በዞናችን ባሉ ወረዳዎችና ከተማ አስተዳደሮች ናቸውና የእነዚህ ለየት የሚያደርገው የማሳ መጠኑ ከ20 ሄክታር በላይ ስለሆነ እንደ ሀገርም የተለየ ትርጉም የሚሰጠው፣ የሚወስደውም ችግኝ የሚሳተፈውም የሰው ኃይል ቁጥሩ ከፍ ያለ ከመሆኑ ጋር ተያይዞ ትልቅ አትኩሮት ሰጥቶ ነው እንደ ዞን አስተባባሪ እየተገመገመ ነው ያለው። ተግባሩ በአደረጃጀት እየተመራ ያለበት ሁኔታ ስላለ ያው በእለቱ ሁሉም የዞናችን ማህበረሰብ በተባለው በተጠቀሰው ሰዓት ወጥቶ ሀገር የምትፈልገውን ግብ፣ ሀገር የምትፈልገውን ዓላማ ላይ ያሳካ በሚችል መንገድ አንዱ ያው እንደ ግብርናም የግብርና ምርትና ምርታማነት እናሳድግ፣ የውሃ ሽፋናችን የገጸ ምድርና የከርሰ ምድር ውሃም እናሳድግ ካልን እነዚህ የደን ሽፋናችን በየዓመቱ እያደገ መሄድ አለበት። መትከል ብቻም አይደለም፣ ማጽደቅ ነው ዋናው ትርጉሙ። ክረምት ላይ የተከልነው ችግኝ በጋ ላይ ተገቢውን የሆነ እንክብካቤ ማድረግ፣ ውሃ ማጠጣትና ለምንፈልገው purpose እንዲውል ማድረግ ስለሚያስፈልግ በዛ ደረጃ የተቀናጀ ስራ ዞንም ወረዳም ቀበሌም በዛ ደረጃ ተቀናጅቶ እየሰራ ያለበት ሁኔታ ነው ያለው።
በመምሪያው ምክትልና የተፈጥሮ ዘርፍ ኃላፊ አቶ አድማሱ ፍቅሬ በበኩላቸው የአንድ ጀንበር የችግኝ ተከላ መርሃ ግብሩ ከደህንነት ባለፈ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል ቅድመ ዝግጅት መደረጉንም ገልጸዋል። አፈር እንዳይሸረሸር የአየር ሁኔታ ለማስተካከል ችግኝ መትከል ፋይዳው ከፍ ያለ ነው ያሉት አቶ አድማሱ ለዚህም ሁሉም በዕለቱ እንዲሳተፉም ጠቁመዋል።
ጀንበር ተከላው እንደ ሀገር በጣም ልዩ ትኩረት ተሰጥቶት እየተሰራበት እንደሆነ ይታወቃል። በተለይ የምትተክል ሀገር የሚያጸና ትውልድ በሚል ሰፊ ስራዎች እየተሰሩ እንደሆነ ይታወቃል እና ከዚህም አንጻር እንደ ዞናችን በጣም ሰፋፊ ስራዎች እየሰራን እንገኛለን። በተለይ በአንድ ጀንበር ተከላው ከ1.15 ሚሊዮን በላይ ችግኝ የሚተከል ይሆናል። ይሄ ችግኝ በዞናችን በሚገኙ በሁሉም መዋቅሮች ደረጃ የሚተከል ሆኖ በተለየ መልኩ ደግሞ በሶስት መዋቅሮች በ Guinness Book of Award የሚመዘገቡ የመረጥናቸውና በጣም ሰፊ ዝግጅት የሚደረግባቸው ሶስት መዋቅሮች አሉ። በተለይ የሞራ ክሊል ቆረር ቀበሌ ላይ፣ እዣ ኔሸ እንዲሁም ገደባኖና ጉታዘር ወለኔ ወረዳ ላይ አንድ መንደር ላይ በስፋት የሚተከል ይሆናል ማለት ነው። በዚህም ተገቢውን የሆነ የስታንዳርዱ የጠበቀ የጉድጓድ ዝግጅት በበቂ ደረጃ የተዘጋጀበት እንደሆነ ገምግመናል። እንዲሁም ደግሞ የተመረጡ የተለያየ አይነት ያላቸው ዘርፈ ብዙ ጠቀሜታ ያላቸው የችግኝ አይነቶች ተዘጋጅተው ለዛ ዕለት በተለየ መልኩ ክትትል እየተደረገ ያለበት ሂደት አለ ማለት ነው። ከዛ ባሻገር በተለይ በሶስቱ መዋቅሮች ደረጃ በእለቱ በጣም ሰፊ ሰው ወጥቶ ከህፃን እስከ አዛውንት ድረስ የጠቅላይ ሚኒስትሩን initiative በመከተል የሚተክል ይሆናል። በተለየ መልኩ ደግሞ በጣም ሰፋፊ ቦታዎች ጭምር ተመርጠው በተለይ ከ20 ሄክታር በላይ በሆኑ ቦታዎች ላይ በጣም ብዙ ሰው ተሳትፎ ተከላ የሚደረግበት ይሆናል ማለት ነው። ከዛ ባሻገር በዚህ ዓመት በተለየ መልኩ ስራዎች እየሰራን ያለ ነው። የሚተከለው ችግኝ በሚቻለው አቅም ዘርፈ ብዙ ጠቀሜታ ያለው እንዲሆን ከደን ባሻገር የፍራፍሬ፣ የቡና፣ የመኖ የተለያዩ ዝርያ ያላቸው ችግኞች የሚተከሉበት ነው የሚሆነው። በተለይ ሞራ ክልል አካባቢ በስፋት የቡና እና የአቮካዶ ጭምር የሚተከልበት እንደሆነ ነው ይዘን እየሰራን ያለ ነው ማለት ነው።
የእዣ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ መቻል ተሰማ በወረዳው በ2016 ዓ.ም. 9.5 ሚሊዮን ዘርፈ ብዙ ጠቀሜታ ያላቸው ችግኞች ለመትከል በማቀድ እስካሁን 85% መትከል የተቻለ ሲሆን የተቀረው ነሐሴ 17 በአንድ ጀንበር ይተከላል። በዚህም የአንድ ጀንበር የችግኝ ተከላ መርሃ ግብር በወረዳው ኔሸ ቀበሌ በ25 ሄክታር መሬት ለመትከል የጉድጓድ የችግኝና ቦታ የመከለል የቅድመ ዝግጅት ስራዎች መደረጉንም ተናግሯል።
በእዣ ወረዳ ውስጥ ኔሸ ቀበሌ ይባላል። ይህን ቀበሌ የተመረጠው ያው ከዞኑ ሶስት ከተመረጡ ወረዳዎች አንዱ የአንድ ቀን ጀንበር ተከላ የሚካሄድበት ቀበሌ ነው። በዚህ ቀበሌ ላይ በዚህ site ላይ አጠቃላይ 25 ሄክታር መሬት ተዘጋጅቷል። በዚህ በ25 ሄክታር ላይ መዘጋጀት ያለበት ችግኝ ለተከላ የሚሆን ችግኝ አዘጋጅተናል። ጉድጓድ በአግባቡ ተቆፍሯል። የቅድመ ዝግጅት ስራው በተሟላ መንገድ እየተካሄደ ነው ያለው ማለት ነው። ህዝቡ ያው በእለቱ ነሐሴ 17 ላይ እዚህ ቦታ ላይ ወደ 62,500 ችግኝ ይተከላል ማለት ነው። በዚህ አጋጣሚ ማስተላልፈው ያው ነሐሴ 17 ላይ የሚካሄደው የአንድ ጀንበር ተከላ መላው የኔሸ ህዝብም አጎራባች ቀበሌዎች ያሉት ህዝቦችም መጥተው በዚህ ቦታ ላይ በቂ የሆነ የጉድጓድ ዝግጅት ተደርጓል። ችግኝ ቀርቧል። የከለላ ስራው እየተሰራ ነው። ስለዚህ የክቡር ጠቅላይ ሚኒስትራችን መልእክት ተቀብሎ አሻራውን እንዲያኖር በሂደቱም የተተከለው ችግኝ ደግሞ እስከ መጨረሻው ከዚህ ችግኝ መጨረሻ ላይ የሚገኘው ውጤት እንዲገኝ ተንከባክቦ ለውጤት ማድረስ አለበት የሚል መልእክት ነው ያለኝ ማለት ነው።
በቀበሌው ቅድመ ዝግጅት ሲያደርጉ አግኝተን ያነጋገርናቸው ነዋሪዎች እንዳሉት የአንድ ጀንበር የችግኝ ተከላ መርሃ ግብሩ አስፈላጊውን የጉድጓድ ቅድመ ዝግጅት ከማድረጋቸውን ባለፈ ቦታው ከእንስሳትና ከሰው ንክኪ ነፃ እንዲሆን የመከለል ስራ እየሰሩ መሆናቸውም ተናግረዋል።
በአረንጓዴ አሻራ ወይም በተፋሰስ ልማት ላይ የታወቀ ቀበሌ ነው። የተከታታይ ጊዜ ልምድ አለው። ህዝቡ ተነሳሽነት አለው። ማንም ያውቀዋል። እንደ ወረዳም እንደ ዞንም ብሎም እንደ ክልል የሚታወቅ ቀበሌ ነው። በዚህ እውቅና ያለው ቀበሌ ነው። አርሶ አደሩ በዚህ ትንሽ እንትን ይጠይቃል እንጂ አያንገራግርም፣ ወጥቶ ይሰራል። ለዚህም አሁን ለቀጣይ ይሄ 2016 አሁን እንዳለነው እንትንም ዝግጅት ያው ትንሽ እንደ ወረዳ ጥቆማ ተሰጥቶን ቀበሌው የኔ ጥቆማ ተሰጠኝ። ያው በተለመደው ልክ ቀበሌው መረጃ ሰጠሁት፣ ለአመራርም ለህዝቡ መረጃ ሰጠሁት። በእልልታ ተቀበለው። እኛ መንግስት ወይም የሚመለከተው አካል በዚህ ከደገፈ አስፈላጊ ነው ካለ እስከ መጨረሻውም ዝግጁ ነኝ ብሎ ተዘጋጀ። ያው በምታዩት ልክ በጣም በሚደንቅ ሁኔታ በአጭር ጊዜ ነው ይሄ መመሪያ የመጣው። እናንተም ያው ታውቃላችሁ፣ ከእናንተ የመጣው በአጭር ጊዜ ነው። ከወዲያውም ባጠረ ጊዜ ነው ይሄ መረጃ የተሰጠን። ነገር ግን በአጠረ ጊዜ ቢሰጠንም ህዝቡ የኔ ነው ከማለት አንጻር ማንንም ሳይቀር ወጥቶ አሁንም እያያችሁት ነው። አጥር ስራ የተጠናቀቀ ነው። ወጥቶ በአጠቃላይ ይሄ የምታዩት ጠቅላላ ያያችሁት ጉድጓድ ተጠናቆ ተሰርቷል። በዚህ መልክ ነው እንትኑ። በሌላው ያው የዚህ ዝግጅት ለቀጣይም ያው ዝግጁነቱ ባለፈ ጊዜ በ13 ተሰጥቶ ነበር። ትንሽ በ13 እለቱ ሰኞ ነበረ። ሰኞ የዚህ ቀበሌ የአጠቃላይ ማህበረሰብ የገበያ ቀን ነው። ትንሽ እሱ እንትን ይፈጥርብናል ብለን ነበር። ያው ይሄም ነገሩ አያዳግተንም፣ ነገር ግን ትንሽ ጫና ይፈጥራል ብለን ነበር። አሁን ደግሞ ጥሩ ነው፣ ወደ 17 ተሻግሯል የሚል መረጃ ተሰጥቶናል አርብ ቀን። ለዚህ ደግሞ በተሻለ ሁኔታ ህዝባችን መመሪያ ሰጥተናል፣ መልእክት አስተላልፈናል። ወጣትም ሴቱ ማንንም ሳይቀር መንቀሳቀስ የሚችል በቀጣዩ ስለምታዩትም ጭምር ማለት ነው። መንቀሳቀስ የሚችል ወንድ ሴት ማንንም ሳይቀር ታዳጊ ወጣቱ ሁሉ ይወጣል። በዚህ መልክ ለመጠናቀቅ ዝግጁ ነው ማህበረሰቡ።
አጎራባች ያሉ ቀበሌዎችም እንዲያግዙ መልእክት አስተላልፈውልን ነበር እና ሞራላቸው ስሜቱ ደስ ስላለን የወረዳውም እንቅስቃሴ የእኛም ሞራል የስልጠና ቦርዱም የህዝቡ ሞራል በማየት እኔ ለመደገፍ ነው የመጣሁት እና ለነሐሴ 17 እኛም በዚህ ተከላ እንድንገኝ ዛፍ ያልተከሉ አገሮች ወይ ደግሞ ዞኖች ብዙ አደጋ ሲደርስበት እንደታየ እኛም ጋር የመሬት መንሸራተት፣ የጎርፍ መጥለቅለቅ እና አየር እንዳይዛባ ወረዳውም ስልጠና ቦርዱም ግንዛቤ ለህዝቡ ስለሰጡ እኛም በዚህ ለመሳተፍ በነሐሴ 17 ይህንንም ቦታ በ Guinness Book ለማስመዝገብ ጥረት እየተደረገ ነው። እኛም ደግሞ አጎራባች ቀበሌዎችም በዚህ ጉዳይ ላይ ለመሳተፍ በዚህ ልማት ለመሳተፍ ተዘጋጅተን እየጠበቅን ነው ማለት ነው።